ሰላም ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
ይሁን አሊ፣ choreographer፣ ግጥም ዜማ ደራሲ፣ ሙዚቀኛ።
ወንድማችን
ኤፍሬም ሳሙ ሹፌር።
የዚህ ጠረጴዛ የቡድን ስም መውጣት ካለበት ምን መባል አለበት?
ፍቅር ይሁን።
ፍቅር ይሁን።
አዎ።
ፍቅር ብቻ አይደለም፣ ፍቅር ይሁን።
ፍቅር ይሁን። አዎ፣ የግማሽ አልበሜ መጠሪያ ነው።
ኦ በኋላ እናወራበታለን። ከዚህኛው ቡድን ስምና ስራ ብቻ ጥቀሽልኝ።
የትም በየነ ድምፃዊ።
እህታችን
ኤደን ዘሪሁን ካሜራ ነው።
ካሜራማን። በጣም አሪፍ። በዚህኛው ቡድን ታዲያ ምን አይነት ስም መሰጠት አለበት?
ኤደን የኔ የትም ወርቅ ወርቅ ምንለው
ወርቅ ወርቅ። መልካም ወርቆች።
ወርቆች ነን። በቃ
ስለዚህ ወርቅ ላድርጎ ወርቆች ላድርጎ ወርቆች ላድርጎ።
ወርቆች ቢሆን ወርቆች ነን።
ፍቅር ይሁንና ወርቆች የማን ያሸንፋል ፕሮግራምን ሊጀምሩት ነው። እነ ወርቆች ከመጀመራቸው በፊት ያሉት ስድስት ሳጥኖች ልንገራችሁ። ሹክታ፣ ቀጣይ፣ ተከፈለ፣ ጉራማይሌ፣ እንዶድና ሙዳይ ናቸው። ከስድስቱ ሳጥኖች የትኛውን መርጠሽ ታስረጃለሽ?
ጉራማይሌ።
እነዚህ ስለ ጥርስ ስናስብ ወደ አእምሯችን የሚመጡ ሰባት ነገሮች።
ጥርስ፣ ድድ፣
ሄድ።
ፈገግታ፣
Nice።
ፍንጭት፣
መናገር ትችያለሽ።
ይሄ ጥርሱ ክፍተት ያለው የተነቀለ ጥርስ
ወላቃ፣
የምንቦርሽበት።
ብሩሽ፣ ጥርስ ብሩሽ፣
ይሄ እዚህ ጋር ያሉት
መንጋጋ፣
Nice።
እዚህ ጋር እንትን ያለ የተነቃቀለ እዚህ ጋር እንትን ያለ ትክክል።
የተቦረቦረ ጥርስ፣
አረ ጀግና ናት።
እኔ የጀመርኩት
ወርቅ ናቸው።
አረ ወርቅ ናት፣ ወርቅ ናት።
ወርቅ ናት።
አዎ እንዴ!
አይ መሰከረ።
በምልክት ነው የጀመርኩት። እኔ
አይ ወርቅ ነሽ፣ ወርቅ ነሽ።
አዎ፣ ግን ይሄን ልብ በሉ፣ ቃሉን ካፋችሁ አይውጣ እንጂ አትናገሩ፣ ልሳናችሁ ይዘጋ አይደለም። ለማንኛውም በ30 ሰከንድ የመለሳችሁት ስድስት ነው። ስድስት ያመጣችሁበት ምክንያት ልንገራችሁ። ጥርስ ብሩሽ የሚለውን የምንቦርሽበት አላችሁ።
ገብቶኛል
እንደዚህ የምናደርገው ብትይ ግን ቶሎ ትመልስ ነበር።
ነበር።
7 ከ7 ይሆን ነበር። ፍቅር ይሁን ከወርቆች ብዙ ተምራችኋል ብዬ አስባለሁ። ይሁን አይደለ?
በደንብ በደንብ በደንብ።
ስለዚህ እነሱ ስድስት ካመጡ አንተ የተናነሰ ማምጣት የለብህም።
አዎ።
ከአምስቱ ሳጥኖች የትኛውን ትመርጣለህ?
ተከፈለ።
እነዚህ ሊሰነጠቁ የሚችሉ ሰባት ነገሮች። ቃሉ ሲመጣ ቶሎ በል።
ወጥ ምናምን መስሪያ፣ እሳት ምናምን የሚሆነው።
እንጨት፣
አዎ።
Nice።
የምንቆርጠው ጣታችን ላይ ያለው።
ጥፍር መቁረጫ፣ ጥፍር፣
ይሄ
ጉልበት፣
እንትን ዋናው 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 ዋናው።
እግር፣
ይለፍ ይለፍሽ። ይሄ የሚቆረጠው።
ፀጉር፣
መሀል ላይ ያለው።
ደረት፣ ልብ፣
አይደለም። Nice። በጭቃ ምናምን የሚለጠፈው፣ ጭቃ ምናምን የሚለጠፍበት ቤት የሚሰራበት
እንካ ኤፍሬም፣ ወደ የትም ዙር። የትም የአንቺ ተራ ቢሆን ኖሮ እሱን አስረዳ ብትባይ ኖሮ እንዴት አስረጅ ነው? ወርቅ የሆነ አካሄድ እስኪ ያሳይ።
እንዲህ ያለው አሁን ይሄ ምን ይባላል? ለምሳሌ Thank you።
ግድግዳ፣
አጠቃላይ የሰውነታችን በምንድን ነው?
አጥንት፣
በቃ
ይሄ ምንድን ነው ታዲያ?
አንተ ይሄ ያልክ እዚህ ውስጥ ያለው የሚሰበረው
ይሄ
ይስተካከላል።
አትልም እንዴ? መልካም እንግዲህ በዚህ በ30 ሰከንድ ውስጥ የመለሳችሁት አራቱን ነው። እነሱ እየመሩ ነው። ነቃ በሉ። ወደ ወርቆች እንምጣ። ኤደን ከየትም ብዙ ተምረሻል ብዬ አስባለሁ። አሁን ጸዳ አርገሽ ወርቅ ወርቅ የመሰለ ውጤት መስማት ፈልጋለሁ። በስድስት ጀምራችኋል፣ ቀጥሉበት። አራት ሳጥኖች አሉ። የትኛውን ትመርጫለሽ?
እንዶድ።
እነዚህ ፍክት የሚሉ ሰባት ነገሮች የትም ሰምታለች።
ይሄ ሙሉ ሙሉ ይሄ።
ፊታችን፣
እሺ፣ ለፍቅረኛ የሚሰጥ
ስጦታ፣ ጽጌረዳ፣ ጽጌረዳ፣
እንትኑ ቅጠሉ ቅጠሉ ቅጠሉ። ጽጌረዳ ምንድን ነው?
ቅጠል፣ ቀይ ቀይ
ቅጠሉ
ወይ ቅጠሉ።
ጽጌረዳ፣
ለፍቅረኛ የሚሰጥ ቀይ ነገር ምንድን ነው?
ጽጌረዳ አበባ።
ጽጌረዳን ተይው፣ ጽጌረዳን ተይው።
ይለፍልኝ ይለፈኝ፣ በቃ ነው ያልገባኝ።
እሺ ይለፍ። እሺ ሴቶች የሚለብሱት ይሄ ምንድን ነው?
ለቀሚስ፣
እሺ፣ ሰኞ፣ ማክሰኞ፣ ሮብ ምንድን ናቸው እነዚህ?
ሳምንታት፣
No፣ አንዱ ሰኞ ምንድን ነው? እሺ ሰኞ፣ ማክሰኞ።
የሳምንት መጀመሪያ፣
እሺ ይለፍ። እሺ ቀኑ ሙሉ የምናደርገው ነገር ምንድን ነው የሚባለው? እሺ ቤት ስላለው ፕሮግራም ቀኑ ሙሉ እንትን የሚሉት።
በዚህ ሳጥን ውስጥ ያገኛችሁት በ30 ሰከንድ ሁለቱን ነው። ቅድም ስትነበራችሁ ሲደመር ሁለት 8 ነጥብ።
ስድስት።
እነሱ አራት ናቸው። አምስትም አራትም ካመጡ እኩል ይደርሱባቸዋል። ስለዚህ ነቃ በሉ። እሺ ኤፍሬም፣ አሁን ያንተ ትልቁ advantage ምን እንደሆነ ታውቃለህ? ከሱም ተምረሃል፣ ከየትም ተምረሃል፣ ከኤደንም ተምረሃል። የሶስት ሰዎች ስህተት አንተ ላይ መታየት የለበትም ማለት ነው።
አዎ።
ተግባባን። ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
ቀጣይ።
እነዚህ ሁለተኛ ሊባሉ የሚችሉ ሰባት ነገሮች ይሁን ሰምቷል።
ምን ከፍተው ከፍተን ምንገባው?
በር።
ሂድ።
ትንሽ ልጅ።
ህፃን።
ልጅ።
አንተ ነገራል።
ተናገርኩ።
ቀጣይ።
የሚቀጥለው።
ቀጣይ ምን ይሆናል? እሺ፣ እንደዚህ እንደዚህ።
መሽከርከር፣ መዞር።
ስሟን ብቻ፣ ስሟን ብቻ።
መዞር።
ስሟን።
ዞረ።
ሁለቷን ፊደል። እሺ፣ ቀጣይ።
ዙር።
እሺ፣ እንደዚህ ስንታጠፍ። ቀጣይ። ስንታጠፍ።
መታጠፊያ፣ ቅያስ።
አይ እሺ፣ ተምረን የምናገኘው ከዩኒቨርሲቲ ላይ።
ዲግሪ።
አያችሁ አይደል? እናንተም ራሳችሁ ዳኛ ሆናችሁ አንዱን ቃል ተናገር፣ መናገር አልነበረበትም። እናት አባት
ልጅ ልል።
አየህ አይደል? እሱ ልጅ አለ ቀድሞ። ለማንኛውም በ30 ሰከንድ ያመጣችሁት አራት ነው። አራት ሲደመር አራት ስምንት፣ እኩል ናቸው። አሁን ሁለት ሳጥን ነው ያለው። ወርቆች፣ የትም ቲቪ ላይ ከመውጣቷ በፊት የሙዚቃ ስራሽን ስታቀርቢ በሆነ አጋጣሚ ተገናኝተን ነበር ብዬ አስባለሁ። አይደለም? አዎ። በጣም ጎበዝ ጎበዝ ድምፃዊት ነሽ። በዚሁ አጋጣሚ መናገር ፈልጋለሁ።
አመሰግናለሁ።
በተለያዩ ውድድሮች ላይ ተሳትፈሻል፣ ስራዎችሽን አቅርበሻል። እንደውም አንዱ አልበምሽ ልመንን ነው ይላል። ልክ ነኝ?
ልመንን ነበር።
ልመንን ነበር። ለምን እንደዛ አልሽው?
ይሄ ስራ በይልማ ገብረአብ የተሰራ ስራ ነው። ያው ዜማዎቹ የህዝብ ናቸው። ግጥም ሙሉ ግጥሞች አልበም ነው። ሙሉ ግጥም የይልማ ገብረአብ produce ያደረገኝ ስራ ነው። በጣም የምወደው የህዝብ ዜማዎች ናቸው ሙሉ ስራዎቹ እና ሙሉ ግጥምም የይልማ ገብረአብ ነው። እኔ አስቤበት ሳይሆን ያው ይልምሽ አስቦ ያደረገው ነገር ነው።
እሱ የነካው እናቴ፣ እሱ የነካው በቃ ብዙ ስራዎች አሉ።
እና
በዚህ አጋጣሚ ይልማ ገብረአብን
በጣም እንወደው ታላቅ
ሌላው ከየትም በጣም የምወድላት፣ personally በጣም የምወድላት ነገር ሱዳንኛ እንደ ተወላጅ ነው የምትዘፍነው፣ እንደ ሀገሩ ተወላጅ አድርጋ ነው የምትዘፍነው እና ከሱዳንኛ ጋር ያለሽ ፍቅር የሆነ ቁርኝቱ ምንድን ነው?
ደስ ይለኛል።
ደስ ይልሻል?
በጣም አስተማሪ ነው ሱዳንኛ ሙዚቃ። ያው አንድ
አረብኛ ለማያውቁ ሰዎች ግን ንገሪን።
ማለት እኔ አሁን እንትኑን አውቄ አይደለም፣ ትርጉሙን አውቄ ምናምን አይደለም፣ ግን melody በቃ ዜማዎቹ ደስ ይላሉ። እንደገና ደግሞ አስተማሪ ነው፣ እንደ አስተማሪ ነው። በቃ የተለያዩ ድምፆችን ስትወርድ ስትወጣ በቃ ብዙ ነገሮችን ድምፅ ትማርበታለህ። ያው እንደኔ እንትን እንደኔ እውቀት።
በጣም ያንቺን favorite አንዷን verse ብቻ ብትጋብዥን ደስ ይላል።
السكايرة شديت الأراك يا قمر الشرل في سماك شاغل روحي وقلبي الماك وين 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 لقيتك لمن أباك القمر بوبا عليك تقيل بوبا عليك تقيل القمر بوبا عليك تقيل السكيرون الماء كبير الرقي بقزازة أسير السنون براقي نشيل العيون مثل الفناجل ما بتهيش قشر تناقر ما بتشير جردل الزير الزراف فوق تقول حرير شتتي شبال يوم ضمير كل قلوب الصبيان تطير انت ركتك دمور فيرير ولا بيت السودان أسيل القمر بوبا عليك تقيل. يا سلام.
እንደዚህ ረዘም አድርገሽ ስለጋበዝሽን እናመሰግናለን፣ እናመሰግናለን። የትም አሁን እስካሁን ስንት single ኦች አወጣች? ስንት አልበም አወጣች? ነገ ምንድነው የምንጠብቀው? አጭር።
አንድ አልበም አለኝ አሁን የልምሽ ይሰራልኝ። ከዛ በተረፈ የተለያዩ አንድ ሶስት አራት ዜማና አዲስ ቪዲዮ ክሊፖች ነበሩኝ እስከዛሬ ከሰሯቸው። እንዲሁም ደግሞ አሁን አዲስ የምሰራቸው አንድ ኦሮምኛ ሙዚቃ አለኝ አሁን የሚለቀቅ፣ እንዲሁም አማርኛ ቪዲዮ የምሰራለት አለኝ አሁን። ያው እንግዲህ የተለያዩ ሙዚቃዎችን ለመጫወት እቅድ አለኝ እንደ እግዚአብሔር ፍቃድ።
ለጨዋታውም ለወደፊቱም መልካም ዕድል እንመኛለን።
አመሰግናለሁ።
ወርቆች ልብ በሉ፣ 8 ነጥብ ላይ ነው ያላችሁት። ሁለት ሳጥኖች አሉ። ማን ማን?
ሹክታና ሙዳይ።
የትኛው ይሻላል?
እንደው ሹክታ ይሁን።
እነዚህ ከጆሮ ጋር የተያያዙ ሰባት ነገሮች።
እዚህ ጋር ምን አድርጋ ከዚህ ውስጥ የምናወጣው ነገር፣ ከጆሮአችን ውስጥ የምናወጣው።
የጆሮ ቆሻሻ።
ሌላ ትንሽ ሞክሪ ሞክሪ። ከዚህ ውስጥ እሺ፣ እዚህ ውስጥ ያለ የጆሮአችን ውስጥ ያለው ነገር።
ይለፍ ይለፍ ይለፍ። ታምቡር፣
ይሄ
ጸጉር፣
እዚህ ጋር በቃ ስንጎዳዳ ምናምን።
ቁስል፣
እዚህ ጋር የምናዳምጥበት
Earphone፣
አሁን እኔ ሳውራ ምን thank you እንዲህ ነው ማስረዳት ያለብን።
ለመሰለሽ ያን ያልመለሰችልሽ ጠርገሽ የምታወጪ ምንድን ነው?
ኩክ okay፣ አይመጣልች።
አንድ ብቻ ነው ማለት
ይሄ ነው በቃ፣ ይሄ ነው በቃ።
መመለስ አለብን። እግዚአብሔር
ሰባት
እሺ ልክ ነኝ።
እኔ ትብትል
በኩክ ምክንያት በ30 ሰከንድ ያመጣችሁት 6 ነው። ቅድም ስለነበራችሁ ሲደመር 6 ወደ ፍቅር ይሁን እንምጣ።
14።
አሁን ሁሉ ነገር ትከሻ ላይ የወደቀው አንተ ላይ ነው boss።
እና
8 ነበራችሁ፣ እኩል ነበራችሁ። አሁን ልታሸንፍ የምትችለው ስትደፍን ብቻ ነው።
ሰባት
ተግባባን? እነሱ 8 እና 6 14 ስላመጡ 7 ካመጣህ ወዲያውኑ immediately አሸናፊ ናችሁ የዚህ ዙር ማለት ነው። ሙዳይ ነው የቀረው።
አደራን አደራን።
ከሚጠጣ ነገር ውጪ ትልቅ ኩባያ ውስጥ ሰዎች የሚያስቀምጧቸው 7 አይነት ነገሮች።
ክቡ ከብር ትንሹ ደቃቁ
ሳንቲም፣
ብር ራሱ ይሄ እሺ፣ ጽሁፍ ምናምን የሚጻፍበት
ወረቀት፣
ስንገበያይ የምንቀበለው ያኛው የምንቀበለው
ብር፣ እቃ፣
አይደለም። ይለፍሽ የሚነሳ ማንሳት ይሄ እዚህ ሀብሎቹ ሀብል አይ ስሙ አማርኛ ስሙ ሀብል ምናምን
ፎቶ፣ ወርቅ፣ ጌጥ፣
ያው ዳኞች ዳኛም አያስፈልገውም ማን እንዳሸንፍ ያው በውስጣችን እናውቀዋለን። ዝም ማለት ያስፈልጋል።
በቃ
በ30 ሰከንድ የመለሳችሁት 3 ነው። ቅድም ስለነበራችሁ 8 ሲደመር 3 11። የነጥብ አብላጫ ያገኙት እነ ወርቆች ስለሆኑ እንደ ስማቸው ወርቅ በሆነ መንገድ የትም እባክህ ወደ ገንዘብ አሸላሚ መቀመጥ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በመጀመሪያው ዙር ወርቆች ወርቅ የሆነ አካሄድ ወርቅ በሆነ መንገድ አሸንፈው ይኸው የትም እዚህ ላይ ተገኝታለች። ነጥብ ያገኘ ሁሉ ብር አገኘ ማለት አይደለም። ሆኖ ስለተገኘ ስላየሁት ነው ሊሆን ይችላል። ስለዚህ ትኩረታችሁን አሁን እንዳይዛነፍ፣ ነጥብ አብላጫ አገኛችሁ ማለት በዛው ልክ ነው መሄድ ያለባችሁ ወደ ዋናው ሽልማት ስለምንሄድ ማለት ነው። ይሄኛው የጨዋታ ዘርፍ የዳሽ ሙላ ጥያቄ ነው። እንደ አማርኛ መልመጃ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደል? አንድ የዳሽ ሙላ ጥያቄ ይመጣል። ለዛ ዳሽ ሙላ የሚመጥን ብዙ ሰው የሚጋራው አንድ ወጥ የሆነ መልስ በተሰጣችሁ ወረቀትና marker መጻፍ። በኋላ 3 አይነት ገንዘብ አዘል መልሶች ይወጣሉ። እነዛ 3 መልሶች ከመውጣታቸው በፊት መጀመሪያ የምናስተያየው ከማን ነው? ከየትም። የትም ያገኘችው መልስ የጻፈችው መልስ ካሉ 3 መልሶች አንዳቸው ጋር የሚዛመድ ከሆነ ወደ ወርቅ ቡድን ይገባል። እሷ የጻፈችው መልስ እንዳጋጣሚ እናንተም ጋር ከተደገመ ብሩ ይባዛል፣ ያርግልሽ።
አሜን።
ነገር ግን አንቺ የጻፍሽው መልስ ከሶስቱ መልሶች ውጪ ከሆነ chance ኡ ወደ አሊ team ወይም ደግሞ ፍቅር ይሁን ይሆናል ማለት ነው። ከገባን ዘንዳ ወደ ጥያቄው እንሂድ። ዙሪ ሙሉ ለሙሉ ወደ screen ኡ ለመጻፍ ተዘጋጁ። ጥያቄው ምን ይላል? Dash ተንጫጫ ይባላል። በትልቁ ጻፉ። Dash ተንጫጫ ይባላል። ያመንሽበት መልስ ምንድን ነው?
በቃ ተሸውጃለሁ።
ልጁ ልጅ የሚለውን ልጅ ተንጫጫ፣ ልጁ ተንጫጫ፣ ልጅ ልጅ ልጅ፣ ሌላስ ሰው ልጅ። ዝግጁ? ዙሪ። ልጅ ተንጫጫ ይባላል። ሌላስ የሚንጫጫ ነገር ምን አለ? መልስ ተልባ፣ ልጅ፣ ወፍ።
ልጅ አለ ልጅ አለ።
አንደኛ ደረጃ 10,000 ብር ይዛል። ሁለተኛ ደረጃ 5,000 ብር ይዛል። ሶስተኛ ደረጃ 3,000 ብር ይዛል። ያንቺ የጻፍሽው መልስ የ5,000 ብር ቦታ ስለያዘ ልጅ የሚለው አንዴ ብቻ ነው የተጻፈው አይደለም? ስንቴ ነው የተጻፈው?
ሶስቴ።
አንቺ ሳትቆጠሪ አራት።
አራቴ።
አራት ሲባዛ በ5,000 ብር 20,000 ብር ወርቆች ጋር ገብቷል።
20።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራሙ ይኸው ወደ ሁለተኛው ዙር ተሸጋግረናል። እነ ወርቆች 20,000 ብር አግኝተዋል።
ፍቅር ይሁን ግን ፍቅር ያሸንፋል ብለዋል። ለማንኛውም እናንተም ዝም እንደማትሉ ተስፋ አድርጋለሁ። በመጀመሪያው ዙር እነ ወርቆች ናቸው የጀመሩት። በሁለተኛው ዙር ደግሞ እነ ፍቅር ይሁን ናቸው የጀመሩት። ስለዚህ ኤፍሬም አንተን የምታስረዳው ግን ከመጀመሪያችሁ በፊት በሁለተኛው ዙር ያሉት ስድስት ሳጥኖች እነማን እንደሆኑ ልንገራችሁ። ቤተኛ፣ ወዘወዘኝ፣ አወጣ፣ ተፋለሙ፣ ፌንጣና መለያ ናቸው። ህጉ ተመሳሳይ ነው። የትኛው ትመርጣለህ?
ቤተኛ።
እነዚህ ንቁና ጎበዝ የሚባሉ ሰባት እንስሳት።
ቤት የሚጠብቅልን።
ውሻ፣
ዛፍ ላይ የሚወጣ።
ጦጣ፣ ዝንጀሮ፣
ሌላ ስም። አሁን ከዛ በፊት ያልከው።
ጦጣ፣
እንትን ባህር ውስጥ ደስ የሚል እንስሳ።
ዶልፊን፣
አየር ላይ የምትበረው አይኗ በጣም የሚያየው ነጭ ያለባት አውቃታል።
እንትና ንስር፣
ሌላ ስም።
ሌላ ይቀጥል ይቀጥል።
እሺ ምታወሯ
Parrot፣
በአማርኛ።
ጉጉት። ኧረ ስሟ ጠፋኝ እባክህን። አውቄያታለሁ እኮ ስሟ ጠፍታብኝ።
Parrot እንግዲህ ፈረንጅ ጎረቤት የሚሰራው ሰው ይንገራችሁ ከፈለገ በቀቀን።
በቀቀን ወይኔ ግን የኔ ስህተት በጣም ጎበዝ ነው በእውነት።
ቅድም ደግሞ የትኛው ወፍ ናት ለማለት ፈለግከው?
እንግሊዘኛ
ቁራ።
ቁራ ጥቁሩን ወፍ አትልም።
ቁራ።
አይ መጥቶለታል እኮ።
እኔ eagle ነው የመጣልኝ።
ይኸውልህ አንተ ያስረዳበት መንገድ ልክ አይደለም።
የሚገርም eagle ነው የመጣልኝ።
ጥቁሩ ወፍ ብትለው ያመጣዋል።
ቁራ ነው።
ቁራ is ጥቁር። ለማንኛውም በ30 ሰከንድ የመለሳችሁት አምስት ነው። ነዳጁ አልተነሳም?
አይ ተነስቷል።
አሪፍ።
ተነስቷል
Parrot ከየት ላምጣው በእናትህ ወይኔ።
እኮ እናስተምረው። ይኸው በ editing parrot እኩል ይሆናል በቀቀን።
በቀቀ።
ወደ ወርቆች እንምጣ። 20,000 ብር ያስደምርልናል፣ መንገዱን ይከፍትልናል የምትሉት ሌላ ሳጥን።
አወጣ።
እነዚህ ሰባት የካርድ አይነቶች።
ይሄ
የስልክ።
ሌላ ስም፣ ሌላ ስም፣ የስልክ ሌላ ስም፣ ስልክ ሌላ ስም።
ቴሌፎን፣ ሞባይል፣
እሺ፣
ለሰው ምን እንደምትሰጪው?
ካርድ፣
ለልደት ምን እንደምትሰጪው? አሁን ለሰው gift።
ስጦታ፣
Okay በቃ ሰው ሲታመም የት ነው የሚሄደው?
ሆስፒታል፣
Okay ይሄ color።
ቀይ፣
Okay ይሄ ልክ ነሽ፣ ልክ ነሽ።
ሐምራዊ፣ ቢጫ፣
ያው መጀመሪያ ስልክ ውስጥ የሚገባ ትንሽ ይኸው።
ካርድ፣ ሲም ካርድ፣
እሺ ሰው ሲጋባ የት ነው የምትጠሪው?
ቀለበት።
የት ነው የምትጠሪው? ሰው ሲጋባ?
የምትጠሪ ቀለበት አይደለም እንዴ?
አዎ።
የትም ሰርግ ስትጠሪ፣ ቆይ ሰርግ ስትጠሪ ምንድን ነው የሚሰጥሽ?
የቀድሞ ነጥላ አልጠራችም።
የሰርግ ካርድ።
አዎ ምን የሚለው ነበር?
የሰርግ ካርድ አይሰጥሽም?
SIM card ነው።
የሲም ካርድ እሱ ምን አለች? የሰርግ ካርድ፣ የሰርግ እሱ ነው የመለሰው።
ኧረ አላለም።
የት ነው የምትሄጂው ነው እኮ ያለች።
እኮ ሰርግ የት ነው የምትጠሪው ነው እንጂ ሲጋቡ የት ነው የምትጠሪው ነው ያልኩሽ።
አዎ እኔ ሰዓት ለምን በላብሽ የሚለው ነው ያንገበገበኝ።
አራት ነው።
ለማንኛውም በ30 ሰከንድ የመለሳችሁት አምስት ነው። ሁለቱን ለምን እንዳጣችሁ ልንገራችሁ። ስጦታ የሚለው gift ብላ ስላለች፣ ሁለተኛው ስህተት ሳይሆን ያው ሰዓት አለቀባችሁ። የሚጋቡ ሰዎች በምን አድርገው ነው የሚጠሩሽ? የምን ካርድ አድርገው የሚሰጡሽ? ሰርግ ሰርግ ለማለት። በሁለተኛው ዙር ተማማሩ መሰለኝ። ሁለቱም እኩል እኩል ነጥብ ነው ይላል። እስቲ አንዴ አስተካክል ጃኬትህን።
ኧረ ችግር የለም።
እሺ ወደ ፍቅር ይሁን እንምጣ። ይሁን አሊ ሰላም ነው?
ሰላም፣
ምን ብለኸኛል? ድምፃዊ ነኝ፣ ሙዚቀኛ ነኝ፣ ዜማ ደራሲ፣ ዳንሰኛ፣ choreographer፣ ጥምር ባለሙያ ነህ ብልህ ያሳንስብሃል?
ደስተኛ ነኝ። በጣም አሪፍ።
አጀማመርህ በዳንሱ ነው መሰለኝ። በዳንሱ ነው የገባው። ከዳንሱ ወደ አቀንቃኝነቱ ለመምጣት ምን አስደፈረ?
እውነት ለመናገር እኔ ህፃናት ቲያትር ነው ያደግኩትና ህፃናት ቲያትር በዳንስ ብቻ ሳይሆን ሁሉም ዘርፎች ላይ ትሳተፋለህ። ዳንሱ እኔ ምን አደረገኝ መሰለ፣ ኃላፊነቶችን እየወሰድኩኝ ብዙ music video ዎች ላይ choreograph ማድረግ ጀመርኩኝና ከፊት ለፊት እሱ ወጣ እንጂ ከበፊት ጀምሮ የነበረ ነው። ግን ያው በ process ኦች አይደለ የሆነ ቦታ ላይ የምትደርሰው፣ አንዱ process ነው እዚህ ለመድረሴ።
በደንብ ከህዝቡ ጋር በደንብ አስተዋውቆኛል፣ አሻራዬን ጥዬበታለሁ የምትለው የሙዚቃ ስራዎች ማን ነው?
የመጀመሪያው ስራዬ ጀማሪ ይባላል። በጀማሪ ከብዙ ሰው ጋር ተገናኝቻለሁ። ሌሎችንም ስራ እንድሰራ እንድቀጥልበት ምናምን ያበረታኝ ነው። መቼም አንተም ታውቀዋለህ፣ አልደነስክበትም፣ ገንዘብ አልጨረስክበትም።
አዎ ደርሼበታለሁ።
ልዩ ነሽ፣ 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 ልዩ ነሽ።
ብዙ ጋር ያገናኘኝ ጀማሪ ነው። ከዛ ቀጥሎ ልዩ ልዩ፣ ታክሲ፣ ዞማ ሰዎች ጋር ደርሰዋል። አሪፍ ተቀባይነት አግኝቷል።
ስለዚህ ይሁን አሊ ስንት አልበም አውጥቷል እስካሁን ድረስ?
አምስት ነጠላ ዜማዎች አለኝ። ከዛ በኋላ አሁን ደግሞ በቅርቡ ያወጣሁት EP አለ፣ ግማሽ አልበም እሱ አለ።
በጣም ጥሩ። እንግዲህ መቼስ ያው ብዙ ካንተ እንጠብቃለን። ምናልባት ያው የትም የተወሰኑ ከጋበዘችን አንተን ያው ማስቀረት ልክ አይደለምና እንደው ከምትወዳቸው ስራዎች መካከል dedicate የምታደርግልን አንድ ሙዚቃ ባጭሩ ብትጋብዘን።
ተስፋ አለ በብርሃን ያጌጠ፣ ባደይ የተኳለ፣ ተራራ ያከለ ተስፋ አለ። ወጋገኑ ከቧል፣ ጭንቅ አልፎ ይወጣል፣ ፍሬው ይጣፍጣል። ራቅ ነው እንጂ ራቅ ራቅ ሞራል ከሚሰብር ከሌለው ሀቅ፣ ልብ እየጠበቁ ካጉል ነገር ራቅ ነው ራቅ ተስፋን ከማያሳይ ራቅ ነው ቶት ከማይሆን መስታወት።
ትልቅ መልእክት ያለው ሙዚቃ ነው። እንግዲህ ሙሉን ለመስማት ያብቃን። ለጨዋታውም ለወደፊቱም መልካም እድል።
አመሰግናለሁ።
አምስት እኩል ናችሁ። የትኛውን ሳጥን ትመርጣለህ?
ፌንጣ።
ፌንጣ። እነዚህ የሚዘለሉ ሰባት ነገሮች።
የምንጫወትበት ልጅ እያለ።
ገመድ፣
Nice። እንትን ዜብራ ምናምን እንዲህ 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 የሚዘለል።
መሰናክል፣
አይ እንዲህ እንዲህ እንትን የሚደረጉት እሺ የምንወጣበት።
ቀይረው ቀይረው። ግንብ፣
ያኛው ሌላኛው ስሙ፣ ሁለተኛ ስሙ ልክ ነህ።
ብሎኬት፣ አጥር፣
በአማርኛ እሱ።
እሺ።
የኔ መጠሪያ አሊ በፊት ያለው መጠሪያ የኔ።
እንደሱ ከምትሉ ደብተር ላይ የመጀመሪያው የምትጽፈው ምንድን ነው?
የኔ መጠሪያ።
ፈተና ስትፈተን መጀመሪያ የምትጽፈው ምንድን ነው?
ስም።
የኔ መጠሪያ።
ያንተን ስም ነው።
እሱ አልበም ጋር ሄድና መጠሪያ ስትል አልበም ጋር ሄደልህ። በ30 ሰከንድ የመለሳችሁት ሁለት ነው። ቅድም ስለነበራችሁ አምስት ሲደመር ሁለት ሰባት። ወደ ወርቆች እንምጣ። ወርቆች ዝግጁ? ሶስት ሳጥኖች አሉ። የትም የትኛውን ትመርጫለሽ?
መለያ።
እነዚህ መኪና ላይ ከውስጥና ከውጭ የሚለጠፉ ሰባት ነገሮች።
ከኋላ የመኪናው ኋላ ላይ የሚደረገው ምንድን ነው?
ታርጋ።
ብራቮ።
ቶሎ።
በየአመቱ የሚያሳድሱት መኪና።
Nice። ሂድ ቶሎ።
ዋና መኪና ሲገዛ የሚገዛ አንድ ላይ አንድ ላይ No, no, no፣ በቃ አብሮ በአማርኛ አብሮ ዋስትና አንድ ላይ የሚደረገው መኪና ሲገዙ።
እንትን ሊብሬ። ይለፍ ይለፍ።
እሺ፣ አጠቃላይ ለምሳሌ ስዕል እዚህ ግድግዳ ላይ ምናምን የምንስለው ግድግዳ ላይ ምናምን ለምሳሌ ምን ይባላል? በአጠቃላይ ስዕሎች ምናምን በአጠቃላይ ምን ይባላል?
ካሜራ እዚህ ጋር ይዞኛል። ካሜራ እዚህ ጋር ይዟቸዋል። እናንተ ስትስቱ እነዚህ ጋር ይጨባበጣሉ። አቤት ክፋት! እናንተም እንዲሁ እንደዚህ አንገት ለአንገት ነው የተያያዛችሁት። ሁለት ነው ያመጣችሁት። አምስት ሲደመር ሁለት ሰባት። ወደ ፍቅር ይሁን እንምጣ። ኤፍሬም ዝግጁ? የትኛውን ትመርጣለህ?
ተፋለሙ።
እነዚህ ሁለት ሁለት ሆነው የሚጋጠሙበት ሰባት የስፖርት አይነቶች።
ቦክስ፣
ቀጥል።
ቴኒስ፣ ካራቴ፣
በአማርኛ።
ቴኳንዶ፣
እሺ።
ዳማ፣
በአማርኛ።
ዳማ፣ ገበጣ፣
እሺ፣ ይለፍ ይለፍ።
ፑል፣
እሺ።
ጎልፍ። እንዴት?
ራኬት ራኬት።
ራኬት።
ወይኔ።
ክሪኬት ነው ራኬት።
ራኬት።
ወይኔ በላቸው አለ። ካራቴ በአማርኛ ምንድን ነው?
ቴኳንዶ።
ቴኳንዶ።
እሺ።
ቴኳንዶም እንግሊዝኛ።
እሺ፣ በዚሁ አጋጣሚ ልንገራችሁ። በዚሁ አጋጣሚ እንድታውቀው ነው፣ እንድታውቁት ነው። እዚህ ጋር በመሀል
ካራቴ፣ ቴኳንዶ።
ዋናው መመለሱ ነው።
እንድታውቁት guys።
ተመልሷል።
ታዲያ።
አንዴ አንዴ፣ ለታይኳንዶ ተማሪዎች ማህበረሰብ በጣም በጣም ይቅርታ እንጠይቃለን። ለዚህ ታይኳንዶ የኮሪያኛ ቃል ነው፣ አማርኛ ቃል አይደለም።
መረዳት ጥሩ ነው፣ ችግር የለውም። ግን ካራቴ አማርኛው ስትለው ታይኳንዶ ማለቱ ከበደኝ። ታይኳንዶ not አማርኛ፣
ካራቴ ግን ራሱን የቻለ ስለሆነ።
ካራቴ ራሱ ቃሉ ጃፓንኛ ነው።
By the way ደቂቃው ትንሽ ስለሆነ የችኮላይን በመሆኑ ይቅርታ ይደረግልኝ።
ገብቶኛል ገብቶኛል። እሺ በ30 ሰከንድ የመለሳችሁት አራት ነው። ቅድም ስትነበራችሁ 7 ሲደመር 4 11። እሺ ወደ ወርቆች እንምጣ። ወርቅ መሆናችሁን አሳዩልኝ። ስንት ሳጥን የቀረው?
አንድ።
አንድ።
ማን ነው የሚያስረዳው? እኔ ወይስ እኔ ነው? በይስ አዎ፣ ይሄን ድምፅ መስማት አለብኝ።
እኔ ነኝ።
ማን ነው የቀረው?
ወዘወዘኝ።
እነሱ ምን ናቸው?
11።
በትንሹ እሷ ስንት ማግኘት አለባት?
አምስት።
ነቃ በይ።
እሺ።
እነዚህ የሚንቀጠቀጡ ሰባት ነገሮች።
ይሄ
መሬት፣
ይሄ ምንድን ነው?
እጅ፣ እግር፣
Okay ይሄ ይሄ okay እሺ የምታወጪው።
ከንፈር፣ ድምፅ፣
Okay ይሄ ሙሉ ምን ይባላል?
ሰውነት፣
Okay እሺ ፊልም ምናምን የሚሰራ ምን ይባላል?
ካሜራማን፣ art፣ የጥበብ ሰው፣
አርቲስት ምን ይባላል? እኮ ፊልም ምናምን የሚሰራ ፊልም ላይ የሚሰራ ምንድን ይባላል?
የፊልም ባለሙያተኛ፣ ወንዱ ነው፣
ፊልም ላይ የሚሰራ ሰዎች ምን የሚባሉት? ሰዎች ፊልም ላይ የሚሰሩት።
ተዋንያን።
አለቀ። ሰባቱ።
አሁንም በድጋሚ ወርቅ መሆናቸውን አስመሰከሩ።
እኛ ከባድ ነው የምንመርጠው።
ተዋናይ ለማግኘት ዳገት እንደሆነብሽ አላወቅኩም።
ለምን ሆነብኝ? ሰዎች የሆነ በቃ እንትን ነው።
ልክ እኮ ነኝ።
7 ነው ያገኛችሁት። ቅድም ስንት ነበር ረሳችሁ?
7 14።
14 ነጥብ። በነጥብ አብላጫ ወርቆች በዚህኛው ዙር ብቻ ስላሸነፉ ኤደን ቦታሽን ተረከቢ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም ወርቅ መሆናቸውን ያስመሰከሩ ወርቆች ይኸው ቦታውን የተረከበችው እነ ኤደን እንኳን ደስ አለሽ። የቅድሙ ዙር I think ሞራል ሆኖሽ ነበር መሰለኝ።
የሚታይባት ኩራት ግን ያስናፍቃል ቦታውን። አንተ ኩርት አለች።
ጨዋታው ገብቶናል። በሁለተኛው ዙር እንደገና የዳሽ ሙላ ጥያቄ መጥቶልናል። ድጋሚ ላስረዳችሁ ወይስ ወደ ገደለው እንሂድ?
ወደ ገደሉ።
ዙሪ ቦግ አድርጋችሁ ጻፉት በትክክል። ጥያቄው ምን ይላል? Dash ይነከራል። ምንድን ነው የሚነከረው? ምንድን ነው የሚነከረው? ጻፉት፣ አታፍጥጡ። Dash ይነከራል። ኤደን ምን አለች? አሳይ ከፍ። ልብስ።
ሰው።
ሰው ይነከራል።
አዎ።
ስፖንጅ፣
ስፖንጅ፣
ጨርቅ።
ጨርቅ። ጨርቅና ልብስ።
አዎ ጨርቅ አልኩኝ እኔ።
ጨርቅ አልሽው፣ ልብስ አልሽው፣ አንድ በልብስ እንያዘው።
ልብስ በልብስ። እሺ።
ወደ መልስ ዙሪ። ምን ምን ይነከራል? ልብስ። ሳትቀያየር 10,000 ብር፣ 5,000 ብር፣ 3,000 ብር ልብስ ብላለች። መጀመሪያ advantage የምንሰጠው እዚህ ጋር ለተቀመጠው ሰው ነው። ምን አለች? ልብስ። ልብስ ምን ላይ ነው ያለው? 10,000። ጨርቅም ልብስም ጨርቅም ስለሆነ በሁለት ይባዛል 20,000 ብር። ቅድም ስንት ነበራችሁ? አሁንስ
20 40።
40,000 ብር። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም በሁለተኛው ዙር አሁን በድጋሚ ወርቆች 40,000 ብር አገኙ። በጣም አሪፍ ነው። በ2018 እንግዲህ ብዙ ነገር ገና እናያለን። በዚህ አጋጣሚ እንግዲህ ያው ለአድናቂዎችሽ ለዘመድ አዝማድ መስከረም ወር የተስፋ ወር ነው፣ የበዓል ወር ነው። መልእክት ካለሽ?
ለመላው የኢትዮጵያ ሕዝብ በመጀመሪያ እንኳን በሰላም ለአዲሱ ዓመት አደረሳችሁ። እንዲሁም ለሚወዱኝ ጓደኞቼ፣ አጠቃላይ እስካሁን እዚህ እንድደርስ ላበረታቱኝ ጓደኞቼ፣ ለመላው ጓደኞቼ እንኳን አደረሳችሁ። እጅግ በጣም ነው የማመሰግነው ለሁላችሁም እላለሁኝ። እንዲሁም ደግሞ ኢቢኤስን ይህንን ፕሮግራም እንድመጣ ላደረጉኝ ለሁላችሁም፣ በቃ እዚህ ፕሮግራም ላይ ለተሳተፉት በሙሉ እጅግ በጣም እግዚአብሔር ያክብርልን። አመሰግናለሁ።
ከይሁን አሊ ጋር ቆይ pause አድርግና ገና የሚይዘው ነገር ስላለ ማለት ነው። ይሁን አሊ፣ ኤፍሬም የትምና ኤደን ስለመጣችሁ፣ ስለተጫወታችሁ፣ ስለተሳተፋችሁ፣ ጨዋታውን ስላሳምራችሁ እጅግ አድርገን እናመሰግናለን። ያ choreographer ወይም ዳንሰኛ slash ሙዚቀኛ slash ዜመኛ slash ደራሲ ይሁናሊ እንግዲህ ዝም ብዬ ከምሸኝህ ያው ሁለታችንም እቺ መድረክ ብንጠቀማት ብዬ አሰብኩ።
ግባ። ኧረ ተው፣ ይኸውልህ እስቲ ዙራ